Hello.
እኔ ሽማግሌ ልኬ ሳይሆን
ዘፈን
ይቻላል። ሁሉም ሰው እየወጣ እኔ መውጣት ትችላለህ።
ግን ድምጽ እንዲገባ አልፈልግም።
ድምጽ ሳይገባ
ምንድን ነው እሱ?
ከአቅሜ በላይ ነው ነው እኮ የሚለው አውራ ዶሮ።
በዚህ ሰዓት ከአማኑኤል ሆስፒታል እጅግ አሳዛኝ የተባለ መረጃ እየተሰማ ይገኛል።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። ቤተሰቦቼ ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁ ዘና ፈታ ማለት ብቻ ነው። እንደተለመደው ቪዲዮን ከመጀመራችሁ በፊት ሁላችሁም like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየት comment አድርጉ። ይህንን ቪዲዮ ለወዳጅ ዘመዶቻችሁ share ማድረጋችሁን እንዳትረሱ። ለዚህ ቻናል አዲስ የሆናችሁ ቪዲዮችን የተመለከታችሁ ቻናሉን subscribe ያላረጋችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። መልካም ቆይታ፣ ይመቻችሁ።
ኧረ በኋላ ሲለጥፍ ሲሆን ሲረግም በቤቱ አልገባ ሲል ሲወሳሰብ ፍቅር ስሌቱ አንቺ እኮ ነሽ በዚህ ሰዓት መድኃኒቱ አስተማማኝ ደስታዬ መሰረት የቤቴ ፋኖስ ኩራዜ ነሽ መብራቴ አንቺ ነሽ ፍቅርነት ሕይወቴ። አይቦ ፍፄ ለጎጆ የቤቴ ፋኖስ ኩራዜ ነሽ መብራቴ። ወይኔ ፍጹም የዲያስኳየት።
Hello. ወረካሎ።
ተኙ አይቀር እንደዚህ ነው። ይሄ ውዝፍ ነው፣ የብዙ ቀን ውዝፍ ነው የሚመስለው።
ምንድን ነው እሱ? ምን እንደ ኧረ እዚህ ጋር ሰው አለ። በቃ እዛ ቤታችሁ
ቤታችሁ ላይ እንደ ምን ተጠርተህ እንደመጣ ሰው ደግሞ በግድ መተህ ስሚ
ኧረ በእናታችሁ እዚህ ይቆጣሉ፣ አትለጣጠፉ።
አንተ ምን ሆነህ ነው?
ይቆጣሉ እዚህ በቃ ልታባርሩ ነው እንዴ? ከዚህ
ይቆጡ ነው፣ ያው ይምጡና ይቆጡ። ምን አይነት ነው?
አትለጣጠፉ። በቃ አንቺ ረክበ ይረዛ ልቀቂው እዚህ ጋር።
ቅናት ከሆነ መናገር ነው። ምንድን ነው ወይ ይዘና የራስህን ብቸኛ የሆነች ነው። ኧረ ተይው በእናትሽ ስሚ፣ አልበረደሽም ግን አሁን ቄስሽ እንዴ?
ወይ አንቺ ነይ እዚህ ጋር ነይ። እኔ ልስጣ እሱን ከምታወልቅ እኔ አልሰጣትም እንዴ? ነይ ወይ አትፈልጊም?
አልፈልግም።
ያማል።
እሱ ቁሳቁስ ስላሟላ ነው አይደለ? እድሜ ለቺፕ ቺፕ።
ይመስሉኛል ለዚህ ሁሉ ምክንያት ጻዳ ናቸው ኮኮ የሚያብሩ።
እንደው ፈጣሪ የውጭ ወራሪዎችን ያዝልን እንጂ ግራም ቀኝም ነው የምንገዛው። የምር የለም እኮ ወንድ የለም።
ወንድ የለም፣ ወንድ የለም።
የለም። ዴ ምን እየሆንክ ነው brother? ምንድን ነው እንዴ? አንተ አሁን በቃ ሴት ልጅ ለማማለል ነው እንደዚህ እያልክ ያለው፣ እየተሽለጠለጥክ ያለው። ሴቶች ደግሞ እህቶቻቸውን ጋር ተስማምተው አይኖርም። በጣም ነው የሚጨቃጨቁት። ስለዚህ አይሆንም። ወንድማቸው ለመሞክር brother እየሄድክ ግን የምር እየሄድክ እኔ ደግሞ እንዴት ነው የሚሰቀልላችሁ ቅንድባችሁ? እውነት ወንድ ሆነ እንዴት ነው ቅንድብን ወደ ላይ ወደ ታች የምታደርገው? ወንድ ልጅ ነው የሚያምርበት። የምር brother ቅንድብን ተው።
ሰላም ነው አቀናባሪው?
እንዴት ነህ? ሰላም ነው።
ዘፈን ላውጣ ነበር።
እ?
ዘፈን
ይቻላል። ሁሉም ሰው እየወጣ እኔ መውጣት ትችላለህ።
ግን ድምጽ እንዲገባ አልፈልግም።
ድምጽ ሳይገባ መዝፈን ግን ትፈልጋለህ? ኧረ በለው። እሺ ግጥምና ዜማ ከማን?
ግጥም የለኝም፣ ዜማው ግን ላሰማ።
እስኪ ትንሽ ትንሽ ከፍ እስኪ ድምጽ እስኪ ተው ተው ተው፣ አንተ እረፍ።
ከፍ ይበል።
ተው አቁም፣ በቃ ተው ተው። ስማኝ ስማኝ፣ አዳምጠኝ። ቤት ትገባና ዘይት ጠጥተህ ስማኝ፣ አንተ አትንቀሽቀሽ።
ዘይት ጠጣው።
በርበሬ በሽሮ በውሃ አድርገህ በጥብጠህ በአምባሻ ነው የሚበላው። ከዛ ጠቅለል ብለህ 48 ሰዓት ትተኛለህ። ፊትህ ንፋስ እንዳይነካው።
አፌን ከፍቼ ላሳየህ።
ፊትህ ንፋስ እንዳይነካው ገብተህ ከዛ በኋላ ተመልሰናሽ ድጋሚ
የሆነ አፌን ከፍቼ
ለምን አትሄድም? ሂድ። ምንም አንተ ልጅ ምንም እኮ ነው የማይጥመኝ። እንዳመጣሽ ደግሞ ሰማኸኝ?
እኔ እነዚህ ልጆች ጥፊ እኮ እኔ በቃ በየቪዲዮ ጥፊ ግድ ነው። ልጆቹ ተጠፍጥፈው አለቁ እኮ።
ሰሞኑን ዓለም ላይ አነጋጋሪ የነበረው የእነዚህ የወንድና የሴት መጣበቅ ነገሩ ምን መሰላችሁ? ተጣብቀው ነው የተወለዱት እና ባደጉ ቁጥር እያደጉ እያደጉ በመጡ ቁጥር ህመሙ አለ አይደል? እያመማቸው እያመማቸው እየመጣ ይኸው እንዴት እንደሚሆኑ ወንድና ሴት ናቸው እና ደግሞ የተጣበቁበት ቦታ ያው እጂ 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 ተወልደው ምናምን አንድ ላይ እጂ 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 ሲቦሳለሱ እንጂ አታዩዋቸውም? ሚስት ባሌ የለም ብላ አንዱን አስገብታ ሰላም እያለችው እያለ እዛው ተጣብቆ ቀረ። ከዛ ባልየው ሲመጣ ቤቱ በቃ እንትን ብሏል፣ ሰው ከቦታል ምናምን አይነት ነገር። ከዛ ምንድን ነው ምናምን ብሎ ሲገባ የገዛ ሚስቱን ከሌላ ሰው ጋር ተጣብቆ ያገኛል እንደ ውሻ። ይሁት እንዴት እንደሚሆን። እዚህ ጋር ደግሞ እያስታገሱት ነው እየሰጡት።
እየተመቱ።
ስለዚህ ወተትም ቢሰጡ አይረጋጋም። አሜን በሉ፣ ልመርቃችሁ ልበል፣ ዝም ብላችሁ አሜን በሉ። እንደዚህ አይነት ወስላቱ ሰዎችን እንደዚህ ባሉበት አጣብቆ ያስቀርልን፣ ያዋርድልን። እንዴ ግን seriously ከምር በአንድ ሰው ወይ አንድ ሰው ይዛችሁ ማትረጋጉ ሰዎች ካላችሁ ወይ አንደኛችሁን አለማግባት፣ ከምር የእናንተም ህይወት ተበላሽቶ የሌላም ሰው ህይወት ማበላሸት ያዋርዳችሁ።
ውርደት ነው ይሄ። አሪፍ ነገር ነው። የሁሉም ሰው እንደዚህ ቢሆን፣ እንደዚህ ልክ ሲወሰለት ሄዶ ተጣብቆ ቢቀር እንደነዚህ ጥንዶች። ሰውን በጣም መነጋገሪያ ዜና ሆኗል። Like ቤቷን እሱ አስመጥታ ከሌላ ሰው ጋር አለሟን ስቀጭ እዛው በቃ ተጣብቀው ሊላቀቁ አልቻሉም። ይሄ ነገር ግን አልፎ አልፎ እንሰማለን አይደል? እዚህ ኢትዮጵያ ውስጥ ራሱ የሆነ ሰው እንደዚህ አድርጎ ተይዘው በጣም በቃ ብዙ እንደዚህ ሲወሰልቱ ነው እነሱም እንደዚያ የሆኑት። እና በጣም የሆነ ምን ተሰማችሁ እስኪ እናንተ የተሰማችሁ ንገሩኝ።
ከአቅሜ በላይ ነው ነው እኮ የሚለው አውራ ዶሮ።
በምን የተነሳ?
ሚስቱን አሞራ ሲወስድበት ማለት ነው። ከዛ ለመብረር ምናምን ሞከረ፣ አልቻለም። ከዛ ከአቅሜ በላይ ነው አለ።
እና እሷን ይዟት ሄደ።
አሞራ አዎ ይዟት ጠፋ ምናምን። ከዛ normal ሰዎች ኩኩሉ እንደሚል ነው የምትሰሙት። ለኛ ነው ምጡቅ ደግሞ ከአቅሜ በላይ ነው እንደሚል እናውቃለን።
በውስጠ ታዋቂነት ማለት ነው።
አህ እናውቃለን። ከነዚህ መሆኑ በልሽ።
አይ የዶሮ ቋንቋንም ትችያለሽ ማለት ነው።
እንዴ እንዴ።
አንዱ ባል ሚስቱ ተቆጥታ ነው ሁለተኛ ጠጅ ቤት የሚባል ድርሽ እንዳትል ተብሏል።
እሺ።
አምልጦ ላጥ ብሎ ጠጅ ቤት መምጣት፣ ሁለት ብርሌ እንደላፈ ተደወለለት ከላይኛው አካል ከሚስቱ። ስልኩን ሳየው ደንግጦ ምን ያርግ፣ ከጎን ያለውን ሚስቴ ደወለች፣ አፌ ሸታል።
ስልክ ሊያወራ
ከጎን ያለውስ አዎ አንተ ብሎ ሶፍት አውጥቶ በዚህ ሸፍና አውራ። በቸርነቱ አይደለም ያለ። እኔ ደስታ አስመላሽ ታዲያ እነግራለሁ።
እሺ።
ፍራሽ ብቻ አይደለም ምናድሰው ምንገርፈው፣ እንደ ሻምበል ያሉ ሲዛነፉ ሲቀደዱ እንሰፋቸው።
የግጥሜ ርዕስ የድቦች ፈተና። ጉንዳኑን ከሲዱ፣ በሬን ከእንክርዳዱ፣ ጋራን ከምላሱ፣ አቧራን ከጢሱ አዋቅሮ የሰጠን ያ የጥበብ ንጉሥ አልፋታም ብሏል ዛሬም ንጉሥ መለስ። ዳሩ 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 ምን ያደርጋል የቀለስነውን በግ እረኛ አገደው። ዳሩ ዳሩ ምን ያደርጋል ያረስነውን ማሳ 80 ቀደደው። ዳሩ ዳሩ ምን ሊበጀን የታቹን መሰላል የአገራችን እድገት መትሮ ካልዘራው። እግዚኦ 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 ነው እንጂ ሌላ ምን ይባላል? አቧራው አይበጀው፣ አቧራው አይበጀው። ስለዚህ ጥንቸሎይ ልምከርህ፣ ሳታነብ አትዝጋው። ውሎ አይታወቅም ሰማይ እንዳረፈደ ሰማይ ካልመለሰው ጎሽ አመሉ እንጂ ጤዛን ምን አስላሰው። ጤዛን ምን አስላሰው?
አመሉ ነው እንጂ።
ለዚህ ነው ቁጭ ብዬ ካልኩኝ ደፋ ቀና አንድ ቀን ይረግባል የድቦች ፈተና። አንድ ቀን ይረግባል፣ አንድ ቀን ይረግባል የድቦች ፈተና።
አመሰግናለሁ።
አንድ ቀን ይረግባል የድቦች ፈተና። የውጭቢን ግጥም እንዴት አያችሁ? ምን ተማራችሁበት? አይ ውጭቢ ተምች ፈላ።
እንደሱ ፋንዳዳ አንተ ምን አስረት
እኔ አላየሁትም ጋሽ በቄ ሸጉሩ በደንብ።
ደህና ነሽ? ያመላጣ
እንዴ ምን ያማቶታል?
አንቺ ዳርታሽ ጠብቂኝ እንጂ ማጣው አተነቀው።
ሻፋዳ ሼባ
አሁን እቺን ከኔ በምን አስበልጦ ነው የሄደው? ምን በልታ ማታቅ የምትመስል ነፍሰ ቀጭን። እኔ ምን ትንሽ ቦርጭ ይዛኝ ነው እንጂ። እቺም ጸጉር ሆና መነካካት አማራት አሉ። አቤት አቤት! ጥርስሽ ለሙቅ አይትረፍ።
Complex Pro Max።
እንዴ እንዴ እንዴ! ይህንን ጫማ መገናኛ ብራንዷን በ50 ሲባል አላውቀውም።
አይ ሴቶች።
እሺ ምንድነው ደግሞ?
ማቲያስ ቁጭ በልና እንብላ።
አረ boss በቃኝ በላው።
ኧረ ተው ብላ።
አረ boss በእውነት ቅርብ ሳኔ ብሎት ችግር የለውም።
አልበላም ካልክ እንግዲህ ምን ይደረጋል? ውይ የዚህ ሀገር መብራት ደግሞ እንዴ! ማቲያስ አልበላም አላልከኝም እንዴ?
Boss ለድመቷ እኮ ነው።
ኦ ማፈንጃዬ ሳይነኩሽ የማነኪ የጀግኖቹ መጠጥ እንዴት ነሽ አረቄ? ኦ ማፈንጃዬ።
አባ ሰዓት ይዛል።
ምን ሰዓት? ሰዓት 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 ኧረ ይዣለሁ አባቴ። ቆይ ኧረ አባዬ ነገር ሳይቆም አይቀርም።
ቆመ በቃ እሺ፣ ችግር የለም።
የለኝም ማለት የማይወዱ ሰዎች።
አልቆመም።
ቆሟልስ? በቃ ችግር ሌላ ሰው ጠይቃለሁ።
Brother እንዴ ምን ሆነህ ነው እንዴ? ሰዓቱን ሳሰቢ ማለት ይሄኛው ቆመና ሌላ ያልቆመ እኮ አለ እኮ። በፀሐይ እነግርሻለሁ አባቴ።
ጥላውን አይቶልኝ።
ጥላ ወዴት ነው? ወደዚህ ነው። ፀሐዩም ቆማለች መሰለኝ።
አይ በቃ ችግር የለም።
ቆይ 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 ሌላ መንገድ አናጣ።
አማርኛ በለው በለው ሲል ነው ውጣ ሲልበት አማርኛ የወንድ ሞቱ ወየ ሲልበት በአማርኛ እሷም ትገላለች።
በአማርኛ።
ተነገረ
እንደ አጋጣሚ እንደውም አሁን ሰሞኑን አንዲት ጓደኛዬ የሽምግልና ፕሮግራሟ ላይ ተገኝቼ ነበር። በጣም መወዳት ተዋናይት ናት። በጣም best friend ነን። እሷ ፕሮግራም ተገኝቼ እንዳለመታደል ሆኖ ሽማግሌ ላከ ተብሎ ደግሞ ዩቲዩብ እና ቲክቶክ ላይ ተለቋል። በዚህ አጋጣሚ እኔ ሽማግሌ ልኬ ሳይሆን ቦታው ላይ የጓደኛዬን ሽምግልና ስነስርዓቱ ለማድመቅ የተገኘሁበት ፕሮግራም እንደሆነ በዚህ አጋጣሚ ለመናገር።
ስለዚህ clear እየሆነልን ነው ማለት ነው።
ድንቁ ዛሬ አሳዘነኝ፣ የምር አሳዘነኝ። በቃ ሰው ሁሉ አልፈታ አሉ እኮ በቃ ወጥቶ እንደዚህ ማስተባበል ሁላችሁ የሰው ሽምግልና ሄዶ እንደዚህ አይነት ጭንቀት ወይኔ ወንድሜ አሳዘነኝ ዛሬ።
አንዱ እግር ካልሲ ግን የት ሄዶ ይሆን?
የእሱ የሚያስበው።
አቤት።
እዚህ ያስተከዘ የኔ ልደት ስለደረሰ ነው አይደል?
አዎ፣ እንዴት አወቅሽ? አንቺ እኮ እወቂ። በጣም
እሱ አንድ ነገር ካልሲ ነው የሚያስችል።
300,000 ብር ከሰጠህ እንደምንም ብዬ በቃ አለ እንደምንም ብዬ አብቃቅቼ አከብራለሁ።
እንደምንም በ300,000
በጣም እኮ ነው የምታብቃቂ። እውነት ከትልቅ ሀሳብ እኮ ነው የገላገልሽ። ከዚህ ለምን ሳትወለጂ አመት አትቆይ?
መርካቶ መዋልና ሌላ ሰፈር መዋል ልዩነት አለው?
በጣም መርካቶ ብትለምን ያዋጣል።
እውነቱን ነው፣ እውነቱን ነው።
ብትለምን ያዋጣል። እንኳን ልትውልበት ከሌላ ሰፈር ነው።
እውነቱን እኮ ነው። ምንም ሰው ሳይሰራ መርካቶ ዝም ብሎ ቢውል ብዙ ነገር አትርፎ ነው የሚመጣው። የምር እውነቱን ነው። መለመኑ ራሱ ያዋጣል።
እንደ አሁን ይህን ሾርባ ስበላበት ቆመ ነው የምትሄደው። ቹንግ ፈወሰኝ ነው የምትለው። አ?
ማ
ይባሴን በልቼ ልሯሯጥ። ወይ ወይ ወይ
ደህና ነህ babe? እንዴ አሁን የበርበሬ ሰዓት እንዴ? ምንድን ነው?
ምንድን ነው የሚንጫጫው?
ምን እባክህ እዚህ ወፍጮ ቤት ሆኜ።
ወፍጮ ቤት ምንድን ነው ዘንድሮም እንደሱ አይነት ነገር አለ እንዴ? አይ ምንድን ነው packed የሆነ ነገር ተጠቀሙ እንጂ።
የት ሆነህ ነው አንተ?
እኔማ ትንሽ እኮ dad ን አሞት ቤት ዛሬ ቤት ዋልኩ።
ምን ነው ምን ነካቸው?
ትንሽ ባለፈው የሆነች ጉቺ ነገር ጃኬት ገዝቼለት ነበርና አትውጣ እያልኩት ወጥቶ ይኸው ቡዳ በልቶት ነው መሰለኝ የሰው አይን ይኸው ይንቀጠቀጣል ምናምን።
ብርድ መጣ። አባትየው ሌላ
ወይኔ አባቴ ቡዳ መድኃኒት አታደርግላቸውም ነበር?
እና አስቢ baby፣ በዘጠኝ ሞግዚት ያሳደገኝን አባቴ በዚህ ሰዓት ላይ ተሟሙቼ አስታምሜ ውለታውን ካልመለስኩኝ ማን ማን?
ጭራሽ ዘጠኝ ሞግዚት ቤቱን ማደጎ ቤት አደረከው።
አዎ፣ በአንድ ድስት ሶስት አይነት ወጥ መስራት የሚችል ሼፍ አስመጥቼ ያው ያለ ምንም ነገር በቃ ሊበላልኝ አልቻለም።
ኧረ Dad ትንሽ እንኳን ቢቀምሱ።
Dad እባክህ አንዴ እንኳን ጉረስልኝ፣ አንዴ ደስ ይበለኝ በእናትህ መድኃኒት መዋጫ አንዴ።
ልጄ በእናትህ ላዛኛ ላዛኛ በቀኝ please፣ በእናትህ ላዛኛ በቀኝ እ?
በእናትህ ዛሬ እንዲህ አልጋ ላይ መውደቁ ናት። ምሳ ቋጥሮ በ G-Wagon ነበር የሚያመጣልኝ። ይታይሽ እንግዲህ እንዳይቀዘቅዝብኝ በ G-Wagon እየነዳ
G-Wagon።
ጅባንጎላ።
ምን ይሄ ገርሞሽ ነው እንዴ? እኔ በፊት ምግብ አልበላም ስል እጅና እግሬ በቋንጣ ታስሮ በዱለት ነበር የሚኮረኩረኝ። My dad እና ሀብትና ንብረቴን ትቼ ከአንቺ ጋር አብሬ በፍቅር ልኑር እያልኩሽ። ያው የበፊት ህይወቴ በቀን ውስጥ ዘጠኝ ሴቶች ነበር የሚያለቅሱልኝ። ያው ችግር የለውም።
ምን ሞተህ ነው ዘጠኝ ሴቶች ያለቀሱልህ? እ? አንተ አህያ።
ደህና ዋላችሁ ባሻ።
ግባ ግባ ሞላ። ደህና ነኝ ደህና ነኝ። ግባ ግባ።
እስቲ ይቺን ቀመስባት፣ እስቲ ያዝ ይቺን።
ታሽቃብጣለህ። ምን ይዘህ መጣ ደግሞ?
አምጡት ጋሽ ሞላ። ምን እዚህ እኮ በመሀል አስታማሚ ነው የሚጎዳው። እግዚአብሔር ይስጦት ጋሽ ሞላ።
አለ አልተጎዳችሁ። በዛ ላይ የሽማግሌ ጸባይ አይቻል እና እቺን እስቲ አሽትባት አሽተ።
ለውዙስ ጋሽ ሞላ?
ለውዙስ?
የምን ጫት?
እንዴ ባሻ?
የምን ሺሻ ነው?
የምን ሺሻ?
ስለምን ጫትና ስለምን ሺሻ ነው የምታወሩት?
ጠበል።
አንተ ግማታም እድናለሁ ለእንደዚህ አይነት ነገር ሲሆን አንተ እከክ።
የምር እኮ አባቶች እናቶች የፈለገ ቢታመሙ ይሄ እንደዚህ ልጅ ሱስ ውስጥ ገብቶ የሆነ ነገር ሆኖ እንደዚህ አይነት ነገር ካዩ ይድናሉ። በቃ ሁሉ ነገር ነው የሚለቃቸው።
ጋሼ እንዴት ነው?
ኤልያስ እንዴት ነህ?
ሰላም እንኳን ደስ አሎት። እሺ።
እንኳን አብሮ ደስ አለን። ልጅ ጠፋህ እኮ የት ሄደህ ነው?
እንኳን ደስ አሎት። አለሁ አለሁ። ኧረ ምግብ እንዳለ ተነግሮኝ ነው እርሶ ጋር።
ምን እግር ጣለህ? አመልህን እያወኩት ቅጂለት ስጪው። አይ ኤልያስ ኤልያስ ስማኝማ፣ ኤልያስ።
አቺ ቀስ በይ ወይ ጋሼ።
አረ ወደ ሀይ ግዛ።
እሺ ጋሼ።
እኔ እኮ ወዳጅ ዘመድ ጓደኛ
ብዙ ነው ወሬ የምነግሮት ያለሁት ዛሬ።
እኮ እሱና ናፈቀኝ እኮ ኤልያስ። የበቀለ መኪና እንዴት ሆነ? ኤልያስ የበቀለ መኪና እንዴት ሆነ?
በቀለ መኪናውን ሽጦት አረቄ ሲጠጣ ሲጠጣ ብታዩት፣ አሁንማ መንገድ ላይ ራሱ አታውቁትም።
የማንን አረቄ ጠጣ?
የብርቄን አረቄ።
እሺ እህቱ እንዴት ሆነች? እህቱ ወለደች?
እህቱ ወለደች። አንዴ ስድስት ልጅ እኮ ወለደች እኮ።
ባሏ አይተኛም እንዴ?
ይተኛል። እስከ ጠዋት 5 ሰዓት 6 ሰዓት ድረስ ነው የሚተኛው። በጣም ነው የሚተኛው ሰውዬው።
ኤልያስ አሁን ይኸውልህ ማውራ ጉዳይ ምን ነው ታውቃለህ?
ስራ የሚሰራ አይመስለኝም።
በለጡ እንደምወዳት ታውቃለህ?
አዎ።
የእሷን ነገር እንዴት አደረክልኝ? ኤልያስ አታስቀይስ።
እንትን ትለኛለች እኮ እሷ።
ምን?
እና ማታ ማታ ትጠራኛለች። ማታ ማታ እና እኔ ጋር ደር ነው።
ከዛስ ምን ትላለህ አንተ?
አይ ጋሽ አሉ ጋሽ ይወዱሻል፣ እኔ አልፈልግም።
mission ኣችን እንደዚህ ነው?
አይደለም።
ጀለስ አይደለሁ እኔ?
ነህ።
እና
እኮ ለአንተ እኮ እንዲበረግድ እኮ እኔ ገብቼ እኮ አስማማለሁ።
በዚህ ሰዓት ከአማኑኤል ሆስፒታል እጅግ አሳዛኝ የተባለ መረጃ እየተሰማ ይገኛል። በሀገራችን ኢትዮጵያ በከፍተኛ ቁጥር ወደ አማኑኤል የአእምሮ ሕክምና እየገቡ ያሉ ሰዎች ቁጥር እየጨመረ መሆኑ እየተገለጸ ይገኛል። ከሴቶችና ከወንዶችም የወንዶች ቁጥር በከፍተኛ ሁኔታ ከአእምሮ ሕመም ጋር ተያይዞ ወደ ሆስፒታሉ እየገቡ ስለመሆኑ ተሰምቷል። በሆስፒታሉ አስተኝቶ ሕክምና ምክትል ዳይሬክተር ነርስ ተስፋዬ አለምነም ወደ ሆስፒታሉ የሚመጡ አዳዲስ ታካሚዎች እየጨመሩ መምጣታቸውን ተናግረዋል። በአማኑኤል አእምሮ ስፔሻላይዝድ ሆስፒታል ከሚመጡ ታካሚዎች ከሴቶች በበለጠም ወንዶች ትልቁን ቦታ ይይዛሉ ነው የተባለው። ከሆስፒታሉ ደህና ሆነው ወጥተው ከወጡም በኋላ ያለው ሁኔታ የተስተካከለ ስለማይሆንላቸው ተመልሶ የማገርሸትና ተመልሶ የመምጣት ነገር እየጨመረ መጥቷል ሲሉ ለኢትዮ ኤፍኤም መናገራቸውም ተመላክቷል። አንድ ክፍተት እየፈጠረ ያለው የተጠኑ ጥናቶች ባለመኖራቸው እንዲሁም ደግሞ መንግስትም ትኩረት እየሰጠው ባለመሆኑ ነው ተብሏል።
ወደ አማኑኤል ሆስፒታል የሚመጡ አብዛኞቹ ታካሚዎች ድባቴ፣ bipolar፣ ከባድ የአእምሮ ህመምና በአደንዛዥ እጽ ሱስ ሳቢያ የሚመጣ በሽታ የተጠቁ እንደሆኑም መግለጻቸው ተመላክቷል። ይህ እጅግ አሳዛኝ የተባለ መረጃ
የምር ማለት ከፍተኛ ጥናት ያስፈልጋል። የምር እንደ ሀገር በደንብ መጠናት አለበት። ቤቱ ይቁጠረው። ቤት ውስጥ አብዶ የተቀመጠ ስንት ሰው አለ? የምር እንዲህ የቆመ እየሄደ የሚያወራ የሆነ ነገር የሚሆን በጣም ብዙ ሰው አለ እኮ። ጥናት ያስፈልጋል። ሰው የምር ነው። አሁን እንደዚህ አእምሮ በሽተኛ መብዛቱ ምንም አይገርምም። አሁን ላይ ኑሮ ራሱ እኮ እብድ ያደርጋል አይደል? የምር በቁሙ መሄድ በጣም ብዙ እብድ
ጠላ ጠላ
የበዓል ሰሞን
ጠጂ ጠጂ ሰው የሚያፋጅ።
አባዬ በበዓል ምድር ጠላ ትጠጣለህ እንዴ?
ውስኪ ለጉራ ነው፣ ደም ያጠራል ቢራ፣ የጭንቄ ተካፋይ እንደምነሽ ጠላ። አንተ ጠላ እኮ የንጉስ መጠጥ ነው። ጠጅ የንጉስ መጠጥ ይላሉ። ዝም ብሎ ነው። አንተ አታውቅም።
ኧረ አባዬ የባለፈው ዶሮ የተሰረቀ ነው ብሎ ቤታችን ከቦታል።
ምን? ማን የከበበው?
የሰፈሩ ሰው።
ምንድን ነው? አንድ ዶሮ የሰፈሩ ሰው ይመጣል እንዴ? ሲጀመር ዶሮ ራሱ አይደል እንደ ቤታችን የመጣችው? ቸግሯቸዋል እረዱኝና ብሉኝ አይደል እንዴ ያለችው ራሱ አፏጠታ።
ረንገለዋለን።
ዶሮ በታሪክ እኛ ቤት አይደል እንዴ ይኸው እረዱኝ ያለችው? እንመልስላቸዋለን ከፈለጉ። ግን ብር የለኝም አሁን እጄ ላይ። የዱቤ ዱቤ ነው የምጋበዘው፣ እሱ ነው የሚጋበዘኝ። የለኝም። እናንተ አምልጡ እንደሆነ ነገር እናትን አስመልጣት እስክንከፍል። አትሳቅ እባክህ፣ በልተህ ትስቃለህ እንዴ? ዞር በልልኝ።
ጋሽ በቂ በቃ ጠጅ ቤት መጣ አበባ ያላጥኝም ሳንቲም እባክሽ። ምን እንዴ ኧረ ምን ይሻለኛል? ሰው አስገተረኝ ታምቺ ፈላ ና ና ና።
እንደዚህ አይነት ነገር ያለበት ሰው አታውቁም? የሆነ ምናምን ሲባል ያገኘውን ሰው ነው፣ ቅርቡ ያለውን ሰው ይማታል።
እያከክ ነዋ።
ይዤሃለሁ። አንተ ቂጠን እየጠነኮልኩ ነው አይደለ?
ዋሌ check ላደርግ እኮ ነው። አይቻለሁ።
ኧረ አይደለም፣ የምር አይደለም።
እያከክ ግን ምን አይነቱ ነው? በእናትህ
እንደምታስቡ wallet
ሱሪን እጠቢልኝ እስኪ። ብችል አይምሮህን ባጥበው ራሱ ደስ ይለኛል። ስልኬ ላይ ስትደውል ያነሳሁት እኮ ታላቄ ነህ ብዬ አንተ ሳምንት ሙሉ ያለፋከውን ሱሪ የምፈገፍግበት ምክንያት ምንድን ነው?
ለታላቅ ወንድማችሁ ላኩ።
ቤተሰቦቻችን ሲወልዱን እኮ አንተን ታላቅ ወንድም እኔን አጣቢ አድርጎ አይደለም የወለዱ። እኔም ታናሽ እህት ነኝ። እኔም ቀጠሮ አለብኝ። ናና ጠብልኝ እስኪ። ወይስ ለምን ከዚህ ሁሉ የቀጠረች ልጅ መታ አታጥብልህም? እንዴ መቼ ነው ከቤት አግብተህ የምትወጣው?
ስማኝማ ፍቅር፣ አዲስ እኮ ጓደኛ ያዝክ።
ኧረ እባክሽ።
የምር?
Wow ደስ ማለት ገምት።
ገምት እስቲ ማን እንደሆነች። ገምት፣ በቃ ስሟን ገምት።
እንዴት ገምታለሁ እንዴ? ሳትነግሪኝ።
Normal እኮ ነው። ዝም ብለህ ስሟን መገመት ነው።
እንዴ አልችልማ። እንዴት ነው የምገምተው?
ኧረ ቀላል ነው ስም መገመት። አሁን ከባድ ነገር ነው።
ኧረ አታስጨንቂኝ፣ ዝም ብለሽ ንገሪኝ እንዴ።
ዝም ብለህ ገምት። ገምት።
እሺ ቤቴ።
እንዴት አወክ?
አይደለም ገምት አላልሽኝም እንዴ? አሁን
እና ገምት ብለህ እንዴት ቤቲ መሆኗን አወክ?
ባትገምትስ?
ዝም ብዬ ገምት ስላልሽኝ እኮ ነው አፌ ላይ
እኮ ገምት ብለህ የራሱ ቤቲ መሆኗን እንዴት አወክ?
እንዴት አወክ?
ዝም ብዬ አፌ ላይ ነው።
ከዚህ በኋላ like ራሱ አልፈልግም።
ኧረ አይደለም
ጭራሽ ከቤቲ ጋር cheat።
ቤቲ ምንዳ ነው ምንዳ ነው ምንዳ ነው፣ ቤቲ ምንዳ ነው ምንዳ ነው ምንዳ።
ስማኝማ ውዴ፣ አሁን ልንጋባ አይደል እቅዳችን? ይኸውልህ እኔ ማግባት ከፈለክ በጣም ብዙ የምትተዋቸው ነገሮች አሉ።
ምንድን ነው የምተወው?
አሁን ለምሳሌ ከጓደኞች ጋር እየወጣህ እያመሸ የምትመጣው ነገር ትተውና 12:00 ቤት ላገኝ እፈልጋለሁ። 12 ሰዓት ማለት ነው።
እሺ።
ሁለተኛው ደግሞ ይሄ ኳስ especially አርሰናል አርሰናል የምትለውን ነገር ታቆማለህ። ኳስ ማየት አርሰናል ተሸነፈ አርሰናል አሸነፈ ብዬ ምንም አይነት ነገር መስማት አልፈልግም። ሌላ ምንድን ነው የምታቆመው ነገር? ምንድን ነው የምታቆመው ነገር? እስቲ አግዘኝ። ሌላ ማቆም ያለብህን ነገር፣ መተው ያለብህን ነገር እስቲ ንገረኝ።
ቀላል እኮ ነው።
ምን?
እሲዩ
ማግባቱን መተዋል።
ወንድ ልጅ በኳስ አትምጭበት። በጣም ኳስ የሚወድ ከሆነ አትምጭበት። ማለት ምን መሰላችሁ፣ አንዳንዴ ይሄ ማስመረጥ ጥሩ አይደለም። እሺ የምር ወይኔ ምረጥ ወይን ምረጥ። ወንድም ብትሆን ሴት ልጅን ወይን ምረጪ ወይን ምረጪ ማለት በጣም ጥሩ ያልሆነ ነገር ነው። ምንድን ነው ምክንያታዊ በመሆን ኳስ በጣም ስሜታዊ ከሆነ ቀስ እያለ እንዲቀንስ አለ አይደል? በብልሃት ነው እንጂ ወይን ምረጥ ወይን ምረጥ የሚባል ነገር ሁሌም ጥሩ አይደለም።
መልሼ እደውልልሻለሁ።
ምንድን ነው? ምንድን ነው አባ? ምንድን ነው? ምንድን ነው?
ምን አገባ? ፍታ እንጂ ፍታ ፍታ።
እንዴት ነው የማያገባኝ? ነግበኔ እኮ ነው፣ ነግበኔ እኮ ነው። እንዴት ነው ለምንድን ነው የማያገባኝ?
በማያገባ ነገር አትግባ።
እያየሁ ዝም ልበል?
ለምን በቃ
እያየሁ ዝም ልበል? ልስጥህ? ሰው የለም እንዴ?
በቃ ፍታ። ኧረ በእናትህ ጨረስካ። እኔ በእናትህ
ምንድን ነው ሰው የለም እንዴ? ኧረ ይኸውና እጁን ይዤ
እጄ እዚህ ውስጥ ተገኘ፣ እንደ ድንገት ተገኘ።
እንዴት ነው የማያገባኝ?
ነግበኔ ይላል እንዴ?
በሰው ጉዳይ እኮ ነው ገብቶ የዓለም ሕዝብ 75% የሚያልቀው ወንድም።
እንዲህ እያልን እኮ ነው ሰው ሲዘረፍ ዝም የምንለው። ዝም ልበል? እኔ ዛሬ እሰጣለሁ። እኔ ዛሬ እሰጣለሁ።
አንተ የእሱን ባህሪ አታውቅም።
አዎ።
ሌላ ነገር ከሚፈጠር መግባት አልፈልግም።
ስራ ነው የወጣሁት፣ ስራ ነው ስራ ነው የወጣሁት። በቃ
ሁለታችሁ ግን ደርሶባችሁ እዩት። ይኸው እንካ፣ እኔ እሰጣለሁ።
ሁሉም ሰው ነው የሚደርሰው።
እኔ ግን ሲደርስብኝ እንዲህ አይነት ነገር ችዬ ችዬ
እንደዚህ አይነት ሰው ከምን አጋጫ አንተ? በቃ ተው።
አይ።
አእምሮዬን አመመኝ። ምንድን ነው? ምንድን ነው? ውጭ ምንድን ነው ያደረጋችሁ?
ማነው ግን እዚህ ቤት ዶናቴን የበላ?
ከነ ዱቄቱ ነው።
ኧረ እኔ አልበላሁም። ኧረ እኔ አልበላሁኝም።
ማዘር ናት።
ዶናት የበላው እያንዳንድሽ ታውጫታለሽ። አውጪ ሁልሽም።
ማዘር እዚህ ጋር ይጥረጉ ተበል።
ሁልሽም ሳትዋሺ ማለት ካለሽ የሰውነት ኪሎ ላይ 50 ኪሎን ቀንሳችሁ ቀሪን comment ላይ ጻፉ። ዋሸት ግን አይቻልም። ከ50 ኪሎ በታች ሆናችሁ ይህ ቪዲዮ ይለፋችሁ፣ እናንተን አይመለከትም።
የምር እኔ comment አደርጋለሁ። እስቲ እናንተም comment አድርጉ የራሳችሁ። ሔዋን ፌሚኒስት ብትሆን።
ውይ አስደነገጥከኝ እኮ። ምንድን ነው ዝም ብለህ መተህ ሔዋን ሔዋን የምትለው? እንዳልነፋብህ እሺ። የታል ፊሽካዬ?
ይህንን ፍሬ ብትበሉ እንደ ፈጣሪ እንደምትሆኑ ታውቃላችሁ። ለዛ ነው የተከለከላችሁት።
Are you mocking me? I'm independent woman። እሺ፣ የማንንም ምክር ሰምቼ ምንም ነገር አልበላም። Independent፣ ምክር አልሰማም። ምንም ደግሞስ እንደ ፈጣሪ እንደሚያውቅ ብታውቅ ኖሮ አንተ አትበላም ነበር።
እኔ እኮ እባቡ ነኝ፣ እንዴት ይበላዋል?
እኔ ግን የማይገባኝ ነገር ሁሉም ነገር በተባዕት ጾታ መገለጽ አለበት እንዴ? ለምን በሴት አትልም? እባቡ ከምትል እባቧ ነኝ አትልም? ሁልጊዜም ቢሆን በወንድ በቃ እባቡ፣ ፊሽካው ፊሽካው ራሴ ነኝ ለካ አልኩት። አይ ወይ ተወኝ እባክህ።
አይ ፌሚኒስት ሴቶች።
ስንት መጣ ሂሳብ? 50 ብር። 50 ብር።
ይኸው እማዬ ገዛው እኮ እቃው። እና ስንት አሉ? 100 ብር ነው ያሉት።
እሺ በቃ ከአባት ተቀብዬ ልስጥህ። ልጅ እኮ እቃውን እኮ ገዛው።
እና ስንት አሉት ዋጋው?
200 ብር።
ያዝ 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 ያዝ።
እንዴ ሰላም ነው ወይ?
ሰላም ነው።
እንዴት ነው?
እንዴት ነህ?
አለን አለን።
በቃ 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 በቃ። ይሄ እላፊ ሰላምታ፣ ቅን ያጣ ሰላምታ። ኧረ በቃ በቃ። የትራፊክ ለማባበል ለማግባባት ይሄ ለጉብ ምናምን እንትን የምትሉት ነገር አለ። በቃ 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 በቃ። መንጃ ፈቃድ፣ መንጃ ፈቃድ።
እንዴ ምን አጥፍቼ ነው?
መንጃ ፈቃድ፣ መንጃ ፈቃድ።
ታድሷል።
መንጃ ፈቃድ።
Seat belt አድርጌያለሁ እኮ፣ ምንም ያጠፋውን ነገር የለም። እዛ ደግሞ
ማን አጥፍቶ ሲቀጣ አየህ? እ ማን አጥፍቶ ሲቀጣ አየህ? ከአንተ በፊት የሶስት መኪና ቀጥቻለሁ። ከነጋ እናንተን ያገኙት ምንድን ነው የምትለኝ? ቶሎ በል መንጃ ፈቃድ አንተ።
ኧረ እኔ ከነጋ እኮ ምንም አልሰራሁም።
ቶሎ በል። ከስራ ግብር ምን ያማድን ከስራ።
እሺ።
አሰራሩን ታውቃለህ። ምንድን ነው እዚህ እንትን በቃ እንደማያውቅ ሰው አሁን አሉ ቀጥቻለሁ። እሺ እዛ ጋር ካሜራ ምናምን ስላለ ነው።
እሺ።
ሌላ ጊዜ በሲክስ አሰግጥ፣ በሲክስ ስጥ። እሺ ይኸውልህ እዚህ አካባቢ አዲስ ነኝ።
እሺ።
ጥሩ ቅቅል ቤት ታውቃለህ? ትናንትና ገና ነው የተመደብኩት።
መንገዱ አለፍ ብላለህ። እዛች አዎ አለ።
ወረድ ብዬ እዛ ነው። በቃ መልካም ውሎ። እሺ ነገም እንገናኛለን።
እሺ።
ነገም ትሰጠኛለህ። አዎ እለፍ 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 አዎ እለፍ እለፍ እለፍ።
እሺ መልሼ እደውልልሃለሁ።
ሰላም አባ። አቤት። አንዴ ስልክ አስደውለኝ።
ካርድ እየሞላል ነበር።
አንዴ አስደውለኝ፣ ምን ችግር አለበት?
ያማል ጮብኝ መንገደኛ እኮ ነኝ እኔ። እንዴ አላስደውልም፣ አትጫጫ።
ምን ችግር አለው ብታስደውለኝ?
ኧረ
ምን ቁንቁናም ነው በእናትህ። አንዴ ብታስደውለኝ ምን ችግር አለበት? ተው እንደውም። እሺ
ራሴ ደውላል።
Hello ማርትዬ፣ አንዴ ካርድ ላኪልኝማ ልደውልልሽ ፈልጌ።
ካርድ እየሞላ ነበር እኮ ይሄ ገብሮ
ይኸውልሽ እኔ ይኸውልሽ
ሳክሳም ጀለሶች ሲገናኙ
ማንንም አልሰማም። እኔን አልሰማሽም። የሆነ ነገር ካልክ ቀጥታ ነው ሞጋ ማለት ማ ከኔ ብሰህ አንተ ይኸውልሽ እኔ እኮ ማለት ይኸውልሽ
የኔን አልሰማሽም ነው የምልሽ። በቃ አንድ ሰው ገና ልክ ሊጣላኝ ይመጣና ሲያየኝ ነው የሚመለሰው ማለት ነው።
አንቺ ወይኔ ስለ ዳጊ ዝና አልሰማሽም። ቁልምም ካረኩ ሰው በቃ
አንቺ የኔን ያልሰማሽ
እማ
እኔ በዚህ ይባላል እና ማለት
።
ትወጉት የለ እንዴ እናንተ ትወጉት የለ ውሻ እንደዚህ ያስበረገጋችሁ። የአንዳንድ ዱርዬዎች አካሄድ እውነት ነው እኮ።
ያቺ ምርጥዬ peace ነዋ አለሁልሽ ባባ። በቃ አይሆነኝም ነው የምለው ማለት ያቺ በቸራዘር አማኗ።
የዚህኛው
እንዲ አቺ ስዋጓ አቺ።
እቺ ኮመን ነች።
በያ ምርጥዬ አማኗ ብሩዬ አማኗ አማኗ አቺ ስካኪ በያ እንዴት ነሽ ማኗ በያ አማኗ።
እሺ ሀና ደ ወደ እናንተ መጥተናል። ሀና
ሸለም።
አቡጊዳ ይሆናል።
እሺ።
በደ የሚጀምሩ ሰባት ቃላት።
ክልል ነው።
ደቡብ።
ደቡብ።
ቀጥል።
የሚጻፍ ለፍቅረኞች ሰው ይጽፋል።
ደብዳቤ።
ቀጥል።
የከተማ ስም ነው። ከአዲስ አበባ ቅርብ ያለ።
ደብረ ዘይት።
ጎበዝ።
የአንድ አስተማሪ ተማሪው ሌላ ስሙ ምንድን ነው?
ደቀ መዝሙር።
ጎበዝ።
ሰዎች የሆነ ሲሳካላቸው የሚሆኑት ምንድን ነው?
ደስታ።
ጎበዝ። እንዴ ደረጀ።
ቅን ሰዎች ሌላ ስማቸው?
ደግ።
Wow ጨረሰ ሁሉንም።
አሳየው ላላየው ማለት ይሄ ነው። በቃ
መማር መማር ረባ እንኳን አልተማር
እንኳን አልተማርኩ እንዴት
መማር እንዴት ሊሆን ነው?
ይኸውልሽ ልጆች ወልደን ተጋብተን
ምን አይነት ተፈጥሮ ነው? ተመልከት።
ከአበባ ጋር እንትን ታያለሽ እንዴ? እኔ እዚህ ቁም ነገር አለ እያወራሁኝ ያለሁት።
በጣም ነው የሚያምረው።
ይኸውልሽ ስሚ፣ እኔና አንቺ ተጋብተን ልጆች
አሁን ከዚች ጋር የምትጋባው ልጅ የምትወልደው
ምን አይነት ስርዓት ነው ያንቺ ደግሞ? ይሄ ማን ያሳደገሽ? የትኛው ሰው ነው ያሳደገሽ?
ምንድን ነው በቃ እየቀረጽን አይደል?
እና ታዲያ ጊዜውን እንትን አትበያ። ምን አይነት ማለት ረጋ ረጋ በይ እስኪ። አሁን ከእኔ ጋር ነው ጊዜውን እያሳለፍሽ ያለሽው አይደል?
ሰከን ረጋ ሰከን።
ገባኝ። ግን ምን አለ capture ባረግ።
ይሄ እንዳይመልጠኝ አልፈልግም።
ሰላም፣ እንዴት ዋላችሁ?
መጣሽ እንዴ? ጓደኛዬ ነው ታዋቂ።
ኦ ሰላም።
ሰላም ነው። እንዴት ነው? ነያ ቁጭ ከኛ ጋር ካርታ እንጫወት።
በጣም ደክሞኛል። መጀመሪያ ለቅለቅ ልበል። እሺ።
እሺ። አንተ እቺ ማን ናት? እህቴ እኮ ናት። አንተ እህት እንዴ? አዎ ታናሽ እህቴ ናት። ኧረ በል በጣም ታመሙ አስታውኝ boyfriend ሆናለች። ኧረ የላትም። እና አስታውቂኝ። አንቺ ቀሽተለች እንዴ? አስታውቅሻለሁ፣ ችግር የለውም። አሁን ተጫወች ተጫወች።
እህቱን
አስታውቅሻለሁ።
Guys በጣም ደክሞኛል።
ታጥባ እኮ ነው ሜካፑ ጠፍቶ።
ኧረ ቆይ እባክሽ እሱ ሊታወቅ
የእኔ ፍቅር ግን ምን ያህል እንደምወድሽ ታውቂያለሽ?
ምን ያህል ነው የምትወደኝ?
ለሁለታችን ብለሽ ውጭ ሀገር ሄደሽ ብትለፊ እንኳን እስክትመለሽ ሌላ ሴት አግብቼ ነው የምጠብቅሽ።
ውይ ታድዬ፣ የኔ አባት ምን ያህል እንደምጨነቅልህ ታውቃለህ?
ምን ያህል ነው?
እኔ እናንተ ብዙ አመት ቢሆነንም ገና ለሚመጡ ሀብታም ሰዎች ማለት ነው ለጤናቸው በጣም ነው የምጨነቀው።
ወይኔ ታድዬ፣ እኔና
እንደዚህ አይነት ፍቅር ነበር የምፈልገው።
ፍቅራቸው መተሳሰባቸው አያስቀናም? እሷ ከሄደች አግብቶ ይጠብቃታል። እሷ ደግሞ ስለሚመጡት ባለሀብቶች ታስባለች። Wow የሚገርም ፍቅር።
ሰላም፣ እንዴት ነህ?
ደህና እግዚአብሔር ይመስገን።
ሁለት ጥያቄዎች እጠይቅሃለሁ፣ ከመለስ ተሸላሚ ትሆናለህ። እሺ፣ የመጀመሪያ አንድ ሰው 5 ኪሎ ሜትር በእግሩ ከሄደ በመኪና ሲሄድ ስንት ኪሎ ሜትር ይሆናል?
2.5 ኪሎ።
ጎበዝ ነው ማለት ነው። Maths ላይ አልመለስክም። እሺ።
እኛ ቤት የትኛውም አይነት ፌስታል አይጣልም። ሚስቴ የት እንደምታስቀምጠው ላሳያችሁ። እንደቀረስኩት ካወቀች ግን ትገለኛለች። ይኸው።
ይወሸቃል ጥግ ጥግ ላይ።
አለ አረንጓዴ፣ ሰማያዊ፣ purple፣ ጥቁር፣ pink፣ ሲያስፈልግ ከዚህ መዥረጥ እየተደረገ ነው እቃ የምናስቀምጥበት።
ነጭ። Pack የሚደረገው።
እንግዲህ ምን ያህሎቻችሁ ቤት እንደዚህ አይነት ነገር እንዳለ ባላቅም፣ እኛ ቤት ግን ሚስቴ እዚህ ስር ነው እያመጣች የምትወሽቀው።
I love you my wife፣ ይቅርታ አድርጊልኝ።
ይህን ቪዲዮ ስታይ ገና ሌላ ጦርነት አለ። ግን ይሄ ብዙ አበሻ ቤቶች ውስጥ እኮ እንደዚህ ነው፣ አይጣልም አይደል? የሆነ ጥግ ላይ ይወሸቃል። እናቶቻችን ራሱ ያስቀምጡታል። ነገ የሆነ ቀይ ያዝበታል በሚል።
አንዴ ልጆቼ ቆሜ ልመርቃችሁ።
እሺ mother።
እና ልመርቃችሁ እፈልጋለሁ። ልጆቼ ወንድ ልጆቼ፣ ሴት ልጆቼ ተባረኩ።
ተዘጋጁ ለመመረቅ። አሜን።
እግዚአብሔር ይባርካችሁ።
አሜን።
ከዘመኑ ጥፋት ተጠበቁ።
አሜን።
ከዘመኑ በሽታ ተጠበቁ።
አሜን።
እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ።
ቤተሰቦች፣ የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበረ። እንዴት ነበር? ሀሳብ አስተያየት comment አድርጉ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በቀጣይ ባሪ ቪዲዮ እመጣለሁ። ሰላሙን ጤናውን አብዝቶ ይስጣችሁ። ቻው።